ባይሞት ኖሮ አንቺ ከእግዚአብሔር ጋር ጥለኛ ነሽ።
ማለት ብሉይ ኪዳንና አዲስ ኪዳን የሚባል ነገር አለ። ብሉይ ኪዳን ላይ እንግዲህ የአብርሃም ልጅ ከሆንኩ ማለትም አብርሃም የተናገራቸው ወይም የተቀበለው አለ ከእግዚአብሔር እና እሱን የምቀበል ከሆነና በዛ መንገድ በብሉይ ኪዳን ሕግም እኮ ሰዎች የሚድኑበት መንገድ አለ። ስለዚህ እዛ ላይ ነኝ ማለት ነው ያለሁት። አሁን በአዲስ ኪዳን ግን ኢየሱስ ክርስቶስ መጥቷል። የብሉይ ኪዳንን ያው ፈጽሟል፣ የተጻፈውን ትንቢቶች ፈጽሟል። ስለዚህ እኔ አዲስ ኪዳን ላይ ነኝ አሁን።
እኮ አሁን ለምሳሌ ማንን ልውሰድልሽ መሰለሽ? ለምሳሌ አብርሃምን ራሱን እንውሰደው። ከአብርሃም ጋር እግዚአብሔር ጥለኛ ነበረ? ለምሳሌ
ያው ኃጢአት ሲሰሩ በዛ ሰዓት እንትን ይላሉ፣ መስዋዕት ያቀርባሉ። የሚያቀርቡት መስዋዕት ያው ተጽፏል።
Okay።
ከዛ ይታረቃሉ።
ስለዚህ እግዚአብሔር የሚጣላው ኃጢአት ስትሰሪ ነው ማለት ነው።
ኃጢአት ያው ከእግዚአብሔር ያርቃል። ምክንያቱም እግዚአብሔር ቅዱስ አምላክ ነው እና ሰዎች ኃጢአትን ሲሰሩ እንትን ይላሉ። ምክንያቱም አዳም ከእግዚአብሔር የተለየው ያው ያዘዘውን ትእዛዝ ስላልፈጸመ ነው። ይህን እንዳታደርግ በበላ ጊዜ ሞት ሞትን ትሞታለህ ብሎ አዳምን እንትን አለው አይደለ? ስለዚህ አዳም ከእግዚአብሔር የተለየው እግዚአብሔርን ስላልታዘዘ እና ያንን ነገር ስላደረገ ነው ማለት ነው።
አንቺ ከእግዚአብሔር ጋር የተለያየሽው ምን አድርገሽ ነው?
ያው እንትን ይላል መጽሐፍ ቅዱስ፣ ያው ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ስለሚል በአዳም ምክንያት ያው ኃጢአት ወደ ሰዎች ሁሉ ወደ ሰዎች ዘር ሁሉ እንትን ብሏል። ስለዚህ እኔ ከእግዚአብሔር ጋር እንትን የተለያየሁት አንደኛ ያው በውርስ ምናምን ያለ ኃጢአትም አለ። ምክንያቱም እኔ የአዳም ዘር ስለሆንኩኝ እና ስጋዊ ማንነታችን ያው ለኃጢአት የተገዛ ነው ምናምን ብዙ ነገር ለእግዚአብሔር አልታዘዝም ምናምን እና አሁን ግን በአዲስ ኪዳን ኢየሱስ ክርስቶስን ስንቀበል የእውነት መንፈስ ያው ወደ እውነት ሁሉ ይመራቸዋል ስለሚል በክርስቶስ ኢየሱስ ያመንን እኛ የእግዚአብሔር መንፈስ ውስጣችን ስለሚኖር እንትን እንላለን ማለት ነው። ዝም ብለን በአይምሯችን በስጋዊ ፍላጎት ምናምን ዝም ብለን አንመራም፣ ያው አንገዛም ማለት ነው እና በክርስቶስ ደም
እሺ ያው እግዚአብሔር ባልሰራሽው ኃጢአት ይጠይቅሻል ማለት ነው። አንቺ እንደነገርሽ።
ማለት ያው ሰው ሁሉ ኃጢአትን ሰርቷል ስለሚል ሲጀመር አልሰራሁም ብል ኃጢአትን አላደረኩም
አይ በአዳም ኃጢአት ምክንያት እንጠየቃለን ስላልሽ ብዬ ነው።
አዎ፣ በአዳም ኃጢአት ሲባል እኮ ሁላችንም ላይ ከአዳም ነው የምናየው፣ ግን ከአዳም ወዲህ ያለው አሁን ለምሳሌ አያት ቅድመ አያት ምናምን አሉ አይደለ? ልክ እንደዚህ ዘር ነው ማየት ያለብን እንጂ በአዳም ኃጢአት ሲባል እኮ የአዳምን ሳይሆን ከአያቶቻችን ቅድመ አያት ምናምን ያሉ እንትኖች አሉ አይደል? አለመታዘዝ ምናምን ኃጢአት ወደ
እኮ አገባኝ። እሱ አይ አለመታዘዝ ምናምን ችግር የለውም። ግን አዳም በሰራው ኃጢአት እኔ ምን አግብቶኝ ነው የምጠየቀው? አልነበርኩ፣ አልተወለድኩ፣ በሀሳብ አላዋጣውና እንዴት ነው እግዚአብሔር እኔ ባልሰራሁት ኃጢአት ለምንድን ነው የሚጠይቀኝ?
እኮ አዳምን አይደለም ማየት ያለብህ አልኩህ እኮ። በአዳም ኃጢአት ሲባል ማለት የውርስ ኃጢአት ሲባል እኮ አሁን እኔ ላይ ውርስ ኃጢአት የሚኖረው ምንድነው? አያቶቼ ቅድመ አያቶቼ ምናምን ባደረጉት ነገር ነው እኔ ላይ ውርስ የሚኖረው እንጂ አዳም
ምን አግብቶሽ ነው የውርስ ኃጢአት የሚኖሩት? ምን ማለት ምንም ባላደረግሽው ነገር በግድ
ላግዛት እችላለሁ ወንድም።
ሲጀመር እኮ ሰዎች ኃጢአትን ይሰራሉ።
ቆይ ኒውትሪ እ
አዎ፣ ከኔ የተሻሉ ብዙ ሰዎች አሉ። እሺ መልስ።
አይ እኔ አንቺን ነው የፈለግኩት። እሱ ይጠፈጥፈኛል አልችሎም።
እሺ
ባለፈው ጠፍጥፎኝ ነው ያስወጣኝ። እሺ ኒውትሪሽን ከአንተ ጋር እናወራ።
እሺ ወንድሜ።
ክርስቶስ ለአንተ ለምንድን ነው የሞተው?
ክርስቶስ ለእኔ የሞተው በእግዚአብሔርና በሰዎች መሃል ድንበር አልነበረም። አዳም እንደፈለገው ነበር የሚኖረውና ድንበር አስቀመጠ እግዚአብሔር፣ ሕግ አስቀመጠ ማለት ነው።
ያ ህግ ይሄንን ነገር ይሄን ፍሬ አትብላ የሚል ነው። ልጅቱ by the way በጣም አደንቅሻለሁ ሳሊ፣ ጎበዝ ልጅ ነሽ። ሴቶች ሁሉ እንዳንቺ ቢሆኑ በጣም ቆንጆ ነገር ነው ብዬ አምናለሁ። እና ያንን ህግ አፈረሰ። ከዛ ካፈረስክ ትሞታለህ ብሎት ነበር፣ ሞተ። የሚሞተው ደግሞ እሱ ብቻ አይደለም፣ ዘሩ ነው የሚሞተው። እርግማን የወረደው ገብተዋል። በአንተና በዘርህ ሁሉ ነው ያለው። ስለዚህ አዳም እና አዳም በሚወልዳቸው ሰዎች በሙሉ በሱ ዘር ውስጥ በሚመጡ ሁሉ እርግማን መጣ ማለት ነው ወደ ምድር። ተጣላ ሰውና እግዚአብሔር። ገነት ተዘጋች። በመላእክት ትጠበቅ ነበር። ሰይፍ በያዙ መላእክት ትጠበቅ ነበር ገነት። ማንም ሰው ሲሞት ከአዳም ጀምሮ ኢየሱስ ክርስቶስ እስከሚመጣ ድረስ የነበረ የሰው ልጅ ሲሞት ወደ ሲኦል ነው የሚወርደው። ጻዲቅም ሁን አብርሃምም ሁን ኤልያስም ሁን ማንም ሁን ስትሞት ወደ ሲኦል ነው። ኢየሱስ ሞተልን አዳነን የምንለው እዛ ሲኦል ውስጥ ኢየሱስ ክርስቶስ እስኪመጣ የነበሩ ሰዎች በሙሉ ከሲኦል ውስጥ ወጥተው ወደ ገነት ገቡ። ከዛ በፊት የሞቱ ሰው በሙሉ ማለት ነው፣ ምንም ሳይቀር በነፃ ምንም ሳይከፍሉ።
ከየት ነው የምታወራው?
ከዛ ከሲኦል ውስጥ በስቃይ ውስጥ ከነበሩበት
ማነው? በማስረጃ አውራ እባክህ። ማስረጃ እየሰጠ አውራ።
ያ ማስረጃ ምንድን ነው? የአንተ ተረት ተረት አለ አይደል እንዴ? እኔ እኮ መጽሐፍ ቅዱስ ነው ማወራልህ። አንተ እኮ ተረት ተረት መሐመድ ያመጣልህን ተረት ተረት።
እሺ ቆይ።
ምን ዴቭ የሚያበሳጭ ጥያቄ ነው እንዴ ጠየቅኩት?
እኔ ምን አቅለታለሁ? እንዲህ አይነት እንግዲህ ወንዳገረድ ነው የሚባሉት። እንዲህ አይነቶቹ ብዙ ጊዜ ወንዳገረድ ይባላሉ። ማስረጃ አውጣ ነው ያልኩት። አሁን ምን አሳደበው? እሺ ግሩም የሰላም ብለናል። ግሩም አለክ? ግሩም ድምፄ አይሰማም እንዴ?
ይሰማል ይሰማል። ዴቭ ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም አሰላም ወረህመቱላህ።
እንዴት ነህ? ሰላም ነህ? ቀደም
አዎ ደህና ነኝ።
ጠፍተህ ነበረ በዚህ ሰሞን። በሰላም ነው አይደል?
አዎ በሰላም ነው። ኔትወርክ እንትን ብሎኝ ነበር። ኔትወርክ እምቢ ብሎኝ ነበረ። አሁን ተመልሻለሁ። ዘወትር እነ ግሩሜን እናገለግላለን ካሁን በኋላ።
አልሐምዱሊላህ። አይ
Hi ሰላም ናችሁ?
አዎ፣ ጉሩሜም ብሏል እኮ የዴቭ ቤት ነፃነት አለው ብሎ ጠዋት ተነጋግረናል። አንተ አልነበርክም እዚሁ የአንተ ቤት አንዳንድ ነገሮችን ተወያይተናል። የዴቭ ቤት በጣም ይመቸኛል ብሏል። እንግዲህ ያው ላዩ ላይ ወጥቶ ጥቷል መሰለኝ።
ማን ማን ነው እሱ?
የት አለ እንጂ?
ጉሩሜ ጉሩሜ።
አዎ፣
ስለዚህ ነው በጣም
ወንጌል አገልጋይ ነው። እዚህ የዚህ የዓለም አቀፍ ወንጌል ክለብ ነው ይሄ። የዛ ወንጌል አንዱ አገልጋይ ነው ግሩም።
Hi ሰላም ናችሁ?
ሰላም፣ እንዴት ነህ ዮሴፍ?
እንዴት ናችሁ?
አለን።
አለን ይመስገነው።
እሺ፣ ኢየሱስ ብዙ ሰዎችን አስገድሏል እያልን ነው። ምን ትላለህ?
ማስገደሉን ምን ማስረጃ አለ?
ማስረጃ በርካታ ማስረጃ ነው የምሰጥ።
እስኪ ማስገደሉን ማስረጃ ስጠኝ።
እሺ፣ እሺ፣ መጽሐፍ ይዛል? መጽሐፍ ይዛል?
አይ ማስረጃውን ስጠኝ። አዎ ማስረጃውን ስጠኝ።
እሺ
አዎ ማስረጃውን ስጠኝ። ማስረጃውን ስጠኝና መጽሐፉን ላውጣ።
መጽሐፈ ዜና ካልዕ 13:15 ክፈት።
ዜና ካልዕ 13 ነው።
ዜና ካለ 13 15።
አዎ።
የኔ ስልክ ደግሞ ዘግቷል።
ሰሊ አንቺ መመለስ ትችያለሽ።
ስለማይወጣ እኮ ነው። አሁን በእንትኑ
በማውጫው አታወጣም።
መጽሐፈ ዜና መዋዕል ካለ መጽሐፈ ዜና መዋዕል ነው።
አስራ ሶስት አዎ።
መጽሐፈ ዜና መዋዕል ካለ
13 13 15።
ሰላም ነው። መጽሐፈ ዜና ሲጀመር ኢየሱስ እኮ አልተወለደም ያኔ። ለምን ትለፋለህ?
እንዴት ምን ማለት ነው?
አይቶ ላሳይ መጽሐፈ ዜና 15 13 15 ነው ያልከው?
አዎ። ምን ማለት ፈልገህ ነው ግን አንተ?
ማለት
አንብቧ።
ወይ ልፈልጓ።
እሱ ምንድን ነው? ክርስቲያን ነው ሙስሊም?
አግዢው እስቲ እህታችን አግዢው። ድምፅሽ ይሰማልና ሚስጥር የምታወሪ ከሆነ እንትን እንዳትይ፣ እኛ ጋር ድምፅሽ እየተሰማ ነው። ግሩሜ ገዝት ነበር ወይስ? አንብበልና እየጠበቅን ነው እኮ።
እሺ፣ መጽሐፈ ዜና መዋዕል ካለ ምዕራፍ 13 ከቁጥር 15።
አስራ
የይሁዳም ሰዎች ጮኹ፣ የይሁዳም ሰዎች በጮኹ ጊዜ የይሁዳም ሰዎች ጮኹ፣ የይሁዳም ሰዎች በጮኹ ጊዜ እግዚአብሔርም ኢዮርብዓምንና እስራኤልን ሁሉ በይሁዳ ንጉሥ በአብያና በአሕዛብ ፊት መታቸው። የእስራኤል ልጆች ከይሁዳ ሰዎች ፊት ሸሹ፣ እግዚአብሔርም በእጃቸው አሳልፎ ሰጣቸው። አብያና ሕዝቡም ታላቅ አመታት መቷቸው። ከእስራኤልም 500,000 የተመረጡ ሰዎች ተገድለው ወደቁ ይላል።
አዎ፣ ይኸው ማስረጃችን ይሄ ነው።
ተገድለው ወደቁ ይላል። የተመረጡ 500,000 ሰዎች ተገድለው ወደቁ ይላል። እና እዚህ ጋር ምንድን ነው አንተ ለማስረዳት የፈለግከው?
ኢየሱስ ነው አስገደላቸው እነዚህን ሰዎች።
ወንድሜ?
ኢየሱስ ነው። አቤት።
እዚህ ጋር ምን ለማስረዳት ነው የፈለግከው? ስለ የሚጠቅሰው አጠቃቀስ ኢየሱስ ክርስቶስ ብዙ ሰዎችን አስገድሏል ብሎ አይደለም የሚጠቅሰው።
እሺ፣ ሌላ ልጨምርልሽ።
ነው እሱ ላይ ተማምኖ
አነበብከው አንብበኸዋል እ?
ኢየሱስ ክርስቶስ ብዙ ሰዎችን አስገድሏል ሳይሆን የሚለው እስራኤላውያን ባጠፉት ጥፋት የደረሰባቸውን መከራና የደረሰባቸውን እንግልት፣ ስቃይ ባጠፉት ጥፋት ነው፣ በሰሩት ኃጢአት የደረሰባቸውን ነገር ነው እየገለጸ እዚህ በመጽሐፉ ላይ እንደምመለከተው ከሆነ እየገለጸ ያለው ያንን ነው። እና አንተ ኢየሱስ ክርስቶስ ብዙ ሰዎችን አስገድሏል ለማለት ምን አነሳሳ? ምን አደረሰ?
እሺ፣ መጽሐፈ ነገሥት ካለ 1935ን ክፈት። እሺ፣ የአሁኑ ካልተዋጠልህ የአሁኑ ካልተዋጠልህ መጽሐፈ ነገሥት ካለ 1930
ወንድሜ። ኢየሱስ ክርስቶስ ብሎ አይጠቅስም። እዚህ ጋር ኢየሱስ ክርስቶስ አይልም፣ እግዚአብሔር ነው የሚለው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን ነው እየጠራ ያለው። እና ደግሞ እዚህ ጋር እግዚአብሔርን ሲጠራ
ታዲያ ኢየሱስ የለም? ቆይ አንዴ፣ ኢየሱስ የለም እንዴ እዛ ውስጥ? አንዴ እባክህ ቆይቶ ነው የሚሰማህ።
ምንድን ነው ምንድን ነው ያለው?
አንዴ ቀስ እያልክ ተናገር።
ይኸውልህ መጽሐፈ ዜና መዋዕል ካለ ምዕራፍ 10 ምዕራፍ 13 ከቁጥር 15 አልከኝ አይደል?
ኢየሱስ የለም እዛ ውስጥ? ኢየሱስ አለ የለም? አንዴ አዎ፣ ሌላም ልጨምርልህ ነው። ብዙ ነው የምሰጥህ፣ አይዞህ። ኢየሱስ አለ ወይስ የለም?
አይ ቆይ
መጀመሪያ ይህን መልስ።
የለም።
ኢየሱስ አለበት ወይስ የለበትም?
እግዚአብሔር እስራኤላውያንን
እዛ ውስጥ ግድያ ውስጥ?
እስራኤላውያንን ባጠፉት ጥፋት ሊቀጣቸው ወደደ፣ ቀጣቸው ነው እንግዲህ ሐሳቡ።
እኮ እዛ ግድያ ውስጥ ኢየሱስ፣ ቆይ አንዴ፣ እዛ ግድያ ውስጥ ኢየሱስ አለ?
ሐሳቡ መጽሐፈ ዜና መዋዕል ምዕራፍ እዛ
ያ ውስጥ ኢየሱስ አለበት ወይስ የለበትም?
የለም። ኢየሱስ ክርስቶስ እግዚአብሔር ነው እኮ። ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብሎ ገለጸ። ነገር ግን እስራኤላውያን ባጠፉት ጥፋት በኃጢአታቸው እንደዛ ከሆነ እኮ መጽሐፍ ቅዱሳችን ሰዶምና ገሞራን ይጠቅሳል። በኃጢአታቸው የጠፉትን ሰዶምና ገሞራን፣ በኖህ ዘመን የጠፉትን በኖህ ዘመን የጠፉትን ሰዎች መጽሐፍ ቅዱስ ታዲያ እነሱን ኢየሱስ አስገደላቸው እኮ በኃጢአታቸው ምክንያት ሞቱ፣ በኃጢአታቸው ምክንያት ጠፉ ይላል እንጂ ኢየሱስ አስገድሏቸው ኢየሱስ ክርስቶስ በራሱ አንደበት፣ በራሱ አፍ፣ በራሱ አገላለጽ ኢየሱስ ክርስቶስን ኢየሱስ ክርስቶስ ብሎ ነው መጽሐፍ ቅዱስ ሲጠቅሰው ኢየሱስ ክርስቶስን ኢየሱስ ክርስቶስ ወልድ ቃል እያለ ይጠቅሰዋል። ታዲያ እንደዛ ብሎ እኮ አልገለጸውም። እና ደግሞ በኃጢአታቸው በጥፋታቸው ቢጠፉ የኢየሱስ ክርስቶስ ጥፋት ምኑ ጋር ነው? የእግዚአብሔር ጥፋት ምኑ ጋር ነው? በኃጢአታቸው ተቀጡ።
እግዚአብሔር እኮ ነው ያስገደለው።
እኮ በኃጢአታቸው ተቀጡ። እግዚአብሔር ማን ነው? እግዚአብሔር እኮ የዓለማት ፈጣሪ ነው። በኃጢአታቸው ቀጣቸው፣ በኃጢአታቸው ነው፣ በበደላቸው ቀጣቸው። ታዲያ ምን ይሁን? እዚህ ጋር ምንድን ነው አንተ ለማስረዳት የፈለግከው? ምንድን ነው ለመግለጽ የፈለግከው ነገር ነው ወይስ እግዚአብሔርን አይ እግዚአብሔርን በተለየ መልኩ አልገ እግዚአብሔርን ብቻ ነጥለ እግዚአብሔር እንዲጠላ ከሆነ እግዚአብሔር የምታመልክበትን የአምልኮት መብት ውሳኔ ሰጥቷል።
እዛ ግድያ ውስጥ
እና ደግሞ እግዚአብሔር አስገደለ ሳይሆን እግዚአብሔር ራሱ በኃጢአታቸው በበደላቸው ነው፣ በበደላቸው በኃጢአታቸው ጠፉ፣ በራሳቸው ኃጢአትና በራሳቸው በደል እንጂ እግዚአብሔር አስገድሏቸው አይደለም። እና ምን ለማስረዳት እንደፈለግ አልገባኝም።
እሺ፣ መጽሐፈ ነገሥት ካለ 1935ን አንብብሽ።
መጽሐፈ ነገሥት ካለ 19
አዎ።
መጽሐፈ ነገሥት ካለ 19 ስንት?
35። አሁን ልትሉን የፈለጋችሁት እዛ ውስጥ እግዚአብሔር አለ ወይስ የለ፣ ኢየሱስ አለ ወይስ የለም ነው። ምን እያላችሁን ነው? አልገባንም።
ይገርመኛል። ምን አይነት እንትን ነው? ምን አይነት አረዳድ እንዳላቸው ራሱ።
አንብበው።
እሺ ወንድሜ፣ መጽሐፈ ነገሥት ካልዕ ነው ቀዳማዊ?
ካለ።
መጽሐፈ ነገሥት ካልዕ።
1935።
ዘይነብ ጉኔሽ መሊካ ጃካይን እንደሰረቀች አምና የእምነት ክህደት ቃሏን ሰጥታለች። ጌታዬ።
አንብበዋ።
እሺ ወንድሜ፣ እንግዲህ አምላካችን አቤቱ የምድርን መንግስታት ሁሉ አንተ ብቻ አምላክ እንደሆንሽ ያውቁ ዘንድ ከአሦር ንጉሥ እጅ አድነን ይላል። ከአሦር ንጉሥ እጅ አድነን። እንግዲህ እኔ ያልገባኝ ነገር አድነንና ገደላቸው ቦታ ተቀያየሩ የቃል ነው ወይስ አማርኛ አልተማራችሁም? እ? ወንድሜ አማርኛ አልተማራችሁም? አድነንና ገደላቸው የሚለውን ለይተው አልነገሯችሁ?
ምን ላይ ነው ያነበብከው?
መጽሐፈ ነገሥት ካልዕ አልከኝ። መጽሐፈ ነገሥት ካልዕ
ስንት ቁጥር ስንት?
ምዕራፍ 19 ከቁጥር 35 ነው።
አዎ።
ሰውየው ማመን አልፈለገም እኮ፣ በቃ ውጣ።
አያምንም። ዝም ብሎ።
ሊያመን አይደለም ዝም ብሎ ነው።
አዎ፣ 35ን አንብበው። እ? አንብበው። ዮሴፍ።
አቤት።
አንብበዋ።
በዚያችም ሌሊት የእግዚአብሔር መልአክ መጣ፣ ከአሦራውያንም ሰፈር 185,000 ገደለ። ማለዳም በተነሱ ጊዜ እነሆ ሁሉ በድኖች ነበሩ። የአሦርም ንጉሥ ሰናክሬም ተነስቶ ሄደ፣ ተመልሶም በነነዌ ተቀመጠ። በአምላክም 180,000 ሰራዊት ገደለ ይላል። እዚህ ጋር ደግሞ የእግዚአብሔር መልአክ 180,000 የሰናክሬምን ሰራዊት እንደገደለ ይገልጻል። ደግሞ በ1919 ላይ ደግሞ እስራኤላውያን አድነን ብለው ሲማልዱ ከሰናክሬም ንጉስ፣ ከሰናኦር ንጉስ ከእርሱ አድነን ብለው ሲማልዱ እግዚአብሔር እንግዲህ መጽሐፍ ቅዱስ ላይ ተቀምጧል። አድነን ብለው ሲማልዱ እግዚአብሔር ደግሞ የእነርሱን ጸሎት ሰምቶ፣ የእነርሱን አድነን ማለት ሰምቶ እነርሱን ስለማዳን የሰናክሬምን 180,000 ሰራዊት በመላኩን ልኮ እንደገደለ ይገልጻል። እና እነርሱን ስለማዳን ብሎ ያደረገው ነው። እና ደግሞ እዚህ ጋር ኢየሱስ ክርስቶስ ብቻውን ወይንም ደግሞ ኢየሱስ ክርስቶስ ተነጥሎ የሚወጣበት ምንም አይነት የመጽሐፍ ቅዱስ ቃል የለም። አብ፣ ወልድ፣ መንፈስ ቅዱስን ይገልጻል። እዚህ ጋር ኢየሱስ ክርስቶስ ብዙ ሰዎችን አስገድሏል የሚያስብል አይደለም። እና ደግሞ የሰዎችን ምልጃ፣ የሰዎችን ጸሎት ተቀብሎ እግዚአብሔር የሰዎችን ስለማዳን፣ ሰዎችን ስለማትረፍ የሰናክሬምን 180,000 ሰራዊት ጸጥ አደረገ ብሎ ይገልጿል። እና እዚህ ጋር ምን አይነት ስህተት፣ ምን አይነት የቃል ግድፈት ተገኝቶ ነው ኢየሱስ ክርስቶስ ሰዎችን አስገድሏል ያስባለው?
እዚህ ግድያ ውስጥ ኢየሱስ አለበት ወይስ የለበትም? እባክህ ዮሴፍ ምን እያልክ ነው? አለበት ወይስ የለበትም?
ምን ለማለት ነው?
ኧረ የተጠየቀውን መልስ።
የእግዚአብሔር መልአክ ይላል እኮ። እሺ
ሰማን እስካሁን።
የእግዚአብሔር መልአክ ይላል። አንተ የምታምነው አላህ ማኖርም መግደልም ይችላል አይችልም?
ኧረ ስለ እሱ አልጠየቅኩም። አሁን የጠየቅኩህን መልስ።
ቆይ፣ ማኖርም መግደልም ይችላል አይችልም? ንገረኝ ነው።
ስለ እሱ እኮ አይደለም ጥያቄው። እጁ አለበት ወይስ የለበትም?
ወንድሜ መልስልኝ። ማኖር ይችላል አይችልም? ማኖርም መግደልም ይችላል አይችልም?
ለምን ገደለ አላልኩም እኮ። እጁ አለበት ወይስ የለበትም? ይችላል አይችልም አይደለም እኮ ጥያቄያችን።
የምን እጁ አለበት የለበትም ነው።
የኢየሱስ
እግዚአብሔር የፈጠረውን ፍጥረታት ማኖርም መግደልም ይችላል። በቃ በስልጣኑ ደግሞ ማኖርም መግደልም ስለሚችል ማኖርም ይችላል መግደልም ይችላል። እጁ አለበት የለበትም የሚያስብል ጥያቄ አያስነሳም ወንድሜ።
እሺ እንግዲህ እስቲ ክሪስ ምን ትላለህ?
እኔ ኢየሱስ እጁ አለበት ነው የምለው።
እጁ አለበት። ያንተም አላህ ሲያኖርህ ሲገድልህ ማኖርም
ስለ አላህ አልጠየቀውም እኮ፣ ስለ አላህ አልጠየቀውም።
በቃ ማኖርም መግደልም የሚችለው አላህ አንተን ለማኖሩም
ስለ ኢየሱስ
ክርስቲያን ነው፣
ወንድሜ ያልተጠየቀውን አታውራ፣ ያልተጠየቀውን አታውራ
ለመግደሉም እጁ አለበት ማለት ነው።
ክርስቲያን ነው የሚያናግርህ ክርስቲያን ነው።
ወንድሜ ያልተጠየቅኩትን አይደለም ያወራሁት፣ የተጠየቅኩትን ነው
እኮ መቼ ተጠየቀ? ስለ አላህ
ዮሴፍ ተረጋጋ።
የመለስኩት።
ስለ አላህ መቼ ተጠየቀ ታዲያ?
ክርስቲያን ነው እያናገረ ያለው።
ተረጋጋ
ያው ነው እኮ አንተ የምታመልከው
ማይክ
ለኢየሱስ መቼ ተናገረ እዚህ ውስጥ?
አላህ የምትለው ፈጣሪ አይደለም የምትለው። ስለዚህ እኛም ደግሞ ኢየሱስ ክርስቶስ አብ፣ ወልድ፣ መንፈስ ቅዱስ፣ ወልድ ቃል ኢየሱስ ክርስቶስ እርሱ እግዚአብሔር ነው ብለን ስለምናምን ማኖርም መግደልም ይችላል ማለት ነው። ማኖርም መግደልም ይችላል። ኢየሱስ ክርስቶስ እጁ አለበት የለበትም የሚያስብል ጉዳይ የለውም።
እኮ ስትጠየቅ ታዲያ አዎ እጁ አለበት በላ። ታዲያ ስትጠየቅ እጁ አለበት በልና ተናገራ።
የለበትም ወንድሜ።
ምንድን ነው እዛ የምትረጋግጠው?
ይኸውልህ ወንድሜ
ስለ ስላሴ መቼ ተጠየቅ? ስለ አብ ወልድ መንፈስ ቅዱስ መቼ ተጠየቅ? አንተ አብ ወልድ መንፈስ ቅዱስ ምናምን ትለናለህ።
እኮ ታዲያ
የተጠየቀውን ብቻ በቀጥታ መልስ።
ስለ ስላሴ እሺ ወንድሜ ተረጋጋ።
ምንድን ነው የምትዘባርቀው?
መለሰ እኮ መለሰ እኮ
ማን ስለ ስላሴ ጠየቀ?
እኮ መለስኩልህ
መለሰ እኮ እሱ
ስለ ስላሴ ማንም የጠየቀ እኮ የለም።
እኮ
መልሷል እኮ ክሪስ
አይደለም፣ አልመለስክም፣ አልመለስክም።
መልሷል መልሷል። ከዚህ በላይ ምንም ሲጀመር ሲጀመር ጥያቄ ራሱ ጤነኛ አይደለም።
ኢየሱስ እጁ አለበት የለበትም ሲባል አለበት ነው መልሱ። መልሱ አለበት ነው እንጂ አብ ወልድ
ሲጀመር
አንተ የፈለግከው መልስ ስላልመጣ ብቻ መናደድ የለብህም እኮ።
መንፈስ ቅዱስ ጠረራራ ጠራራራ ጠራራራ ማለት እኮ አይደለም።
መንጠራጠር እኮ አይደለም፣ መንጠርጠር እኮ አይደለም።
እኮ ይኸውልህ
የተጠየቅከውን ቀጥታ መልስ።
እኮ እሺ፣ የተጠየቅኩትን ቀጥታ
አታብራራ። አብራራ ስትባል ታብራራለህ። አብራራ ስትባል ብቻ ታብራራለህ። ይሄ እኮ ቤቱ የዴቭ ቤት ነው እንጂ የተለያየ እዛ የዞርክበት እንደ ሰይጣን የዞርክበት ቦታ አይደለም።
ወንድሜ ወንድሜ ይኸውልህ
ሰላም ሰላም ሰላም። ክርስቲያን የሚለው ቆይ ቆይ ቆይ
ሰይጣን ምድርን ሁሉ ይዞራል፣ ተመልሶ እግዚአብሔር ጋር ይመጣል።
ክርስቲያን አንተ የምታምነው አምላክ
ይኸውልህ ወንድሜ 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 አንተ የምታምነውን አምላክ ጠቅሼ ስላስረዳው እንደዚህ የሚያፍነከንክህ ከሆነ ኢየሱስ ክርስቶስ ለግድያ እጁ አለበት ለማለት ያደረሰ ምንድን ነው? ጥርጣሬ አይደለም? ስለዚህ ደግሞ ኢየሱስ ክርስቶስ አብ፣ ወልድ፣ መንፈስ ቅዱስ የተባሉ ስላሴ አምላክ አንድ ሶስት በሚሆኑ እኮ ስለነሱ ኢየሱስ ክርስቶስ
ኧረ ስለ ስላሴ አልጠየቅንም፣ አልጠየቅንም፣ አልተጠየቅም። ስለ ኢየሱስ ነው የተጠየቀው። ኢየሱስ ስላሴ ነው እንዴ?
አሁን ገብተህ ሲጀመር አትበጥብጣ ክሪስ።
ኢየሱስ ክርስቶስ ከስላሴ የተለየ ነው።
ክሪስ ተረጋጋ፣ ተራ እስኪደርስ።
ያው ኢየሱስ ክርስቶስ
ስለ ስላሴ አታስተምረን። ኧረ እባክህ፣ ኧረ እባክህ፣ ኧረ እባክህ፣ እኛ ስለ ስላሴ ጥያቄ የለብንም።
ኢየሱስ ክርስቶስ
ኧረ እባክህ ስለ ፈጣሪ ስትል
እሺ፣ ስለ ኢየሱስ ክርስቶስ አይደለ እንደ እያብራራሁልህ እኮ ታዲያ ኢየሱስ ክርስቶስ እኮ
ስለ ኢየሱስ ነው የጠየቀ ዴቭ፣ ስለ ኢየሱስ ነው የጠየቀ። ኢየሱስ አዳምጠኝ፣ ግብፅ ውስጥ ግብፅ ውስጥ ደሙ አዳምጠኝ እንጂ ግብፅ ውስጥ ደሙ ያልተቀባበትን ቤት የመጀመሪያ ልጅ ሲገድል ኢየሱስ እጁ አለበት የለበትም?
ይኸውልህ ኢየሱስ ክርስቶስ
እስራኤሎች ከግብፅ ሲወጡ
የለበትም።
ዮሴፍ ዮሴፍ
የሰረገሎችና ሰራዊቱን በውሃ ሲያሰጥም የኢየሱስ እጅ አለበት የለበትም? በምድረ በዳ አሕዛብን ሲጨፈጭፍ ኢየሱስ እጁ አለበት የለበትም? ፊሊስጤማውያኖችን በአህያ መንጋጋ ሲጨፈጭፋቸው ሳምሶን ኢየሱስ እጁ የለበትም ወይስ አለበትም ብሎ ነው የጠየቀ። ስለ ኢየሱስ ጠየቀ እንጂ ስለ አብ አልጠየቀ፣ ስለ መንፈስ ቅዱስ አልጠየቀ።
ይኸውልህ
ኧረ እባክህ፣ ኧረ እባክህ የተጠየቅከውን ቀጥታ መልስ እባክህ።
ምን አንተ ራስህ አካበድከው።
ወንድሜ
በእናትህ ክሪስ ቀስ በላ ዋ አካበድከው እኮ ሁሉም ማውራት ትችላለህ እኮ እንደ አንተ አሁን አሁን ገብተህ አትበጥብጣ ቤቱን።
ወንድሜ
ዮሴፍ እየጠየቀ ያለውን እየመለሰ ነው።
ይኸውልህ
ሲጀመር ጥያቄው ራሱ ጤነኛ አይደለም።
እኮ
አላህ መግደልም ማዳንም ይችላል።
እየመለስ
አለቀ። That's point።
አላህ አይወልድም አይወለድም።
በቃ ኢየሱስ
የእናንተ አምላክ የሚወለድ ነው። የእሱ አላህ አይወልድም አይወለድም።
እሱ የሰባሊዮስ አስተምሮ እሱ የሰባሊዮስ አስተምሮ እሱ የመሐመድ አስተምሮ ነው።
ከኢየሱስ ጋር ለምን ታገናኘዋለህ? እሱም አልጠየቀ። ማን ማን ንገረን አለ? ማን ንገረን አላልንም እኮ።
ማን ይኸውልህ
ኢየሱስ እጁ አለበት ወይስ የለበትም? ለምንድን ነው የምትፈራው?
ወንድሜ እንደው ቅጥል በል።
በተራ አውራ፣ በተራ አውራ።
አብ ወልድ መንፈስ ቅዱስ ውስጥ ኢየሱስ ክርስቶስ ስላለ ስለዚህ ስላሴንም ማንሳቴ ስለማይቀር እነዚህ ደግሞ ይኸውልህ ስላሴ ማዳንም መግደልም ይችላል።
መቼ ካድን? እኛ ኢየሱስ ስላሴ ውስጥ የለበትም አለበት አላልንም።
አለቀ።
ዴቭ ይህን ጥያቄ ጠይቃል እንዴ?
አንተም ጠይቅ ዮሴፍ ቆይ
ኢየሱስ ስላሴ ውስጥ አለበት ብሏል ብለህ ጠይቃል እንዴ? በግድያ ውስጥ እጁ አለበት ወይስ የለበትም ነው ያልከው አይደለ ዴቭ?
እኮ ማዳንም መግደልም ይችላል አልኩ።
Okay። ስለዚህ ኢየሱስ የሚል ቦታ አይደለም።
እኔ ደግሞ
ስላሴ ውስጥ ስለ ስላሴ አንስታል እንዴ? ስላሴ ውስጥ አንዱ አካል ኢየሱስ ነው። ኢየሱስ ስላሴ አካል ውስጥ አለበት ወይስ የለበትም የሚል ጥያቄ መቼ ተነሳ?
እኮ እሺ ወንድሜ ይኸውልህ ኢየሱስ ክርስቶስ ገድሏል አደለ? መልሳችሁ ማዳንም መግደልም ስልጣኑ ስለሆነ ምንም አይነት ጥያቄ አያስነሳም።
አይደለም፣ እንደዛ አይደለም ጥያቄው። አይደለም። ኧረ ተው ተው፣ ኧረ ተው፣ ጥያቄው እንደዚህ አይደለም። ተው፣ ጥያቄው በብሉይ ኪዳንም በአዲስ ኪዳንም ከዘፍጥረት እስከ ራእይ ሰዎች በሚገደሉበት ጊዜ ሰዎችን ሲጨፈጭፉ የኢየሱስ እጅ አለበት ወይስ የለበትም ነው የተጠየቀው።
አዎ አዎ፣ ኢየሱስ መግደልም ማዳንም ይችላል።
እሺ
አዎ ስማ በደንብ።
ቆይ ክርስ
ይኸውልህ እኔ ደግሞ
ክርስ
ለማዳን አልተጠየቅም።
ልንገርህ
ክርስ
ሲገደሉ እጁ አለበት ወይስ የለበትም? ስለ ማዳን አልተጠየቅም።
ይኸውልህ እኔ ደግሞ
አሁንም
ምንድን ነው አካበድኩ? አንተ መለስኩት እኮ።
ዝም ብለህ አትለፍልፍ አቦ ስማኝ
ማዳንም መግደልም አትበላ። የተጠየቀውን መልስ እንጂ መጀመሪያ።
እኮ ስማኝ ስማኝ ስማኝ
መለስኩ እኮ መለስኩ እኮ በደንብ ስማ። ጥያቄ መጠየቅ የምታውቅ ከሆንክ አንተም ጠያቂ ከሆንክ ስማ በደንብ። ኢየሱስ መግደልም ማዳንም ይችላል 100%።
አላልንም። አልተጠየቅም። ይሄን አልተጠየቅም።
አንተ መልሰህ
የተጠየቀው
ይህንን አልጠየክም።
ሳምሶን 1000 የፍልስጤም ሕዝብ ሲጨፈጭፍ ሲገድል ኢየሱስ እጁ አለበት ወይስ የለበትም?
ምነው አልገደልኩም ብለህ ቀንተህ ነው እንዴ?
አንተ ክርስቲያኖች ፈሪ ናቸው፣ በጣም ፈሪ ናቸው።
አንተም
አልገደልኩም ብለህ ቀና።
በመጽሐፍ ቅዱስ ላይ ይፈራሉ።
ግል አዳኝ አድርገህ።
አረ እኔ ይኸውልህ በመጽሐፍ ቅዱስ ላይ ፍራቻ የለብኝም። አልገደልኩም ብለህ ቀንተህ ነው እ? ይኸውልህ እኔ ልንገርህ
ጥያቄውን ለምንድን ነው ወደ እኔ የምታዞረው? የቤቱ ጥያቄ እኮ ነው ይሄ፣ የቤቱ ጥያቄ እኮ ነው።
እኮ
ከዘፍጥረት ጀምሮ ዘጸአት ብል፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም፣ ሳሙኤል ላይ፣ ዜና ላይ፣ ነገስት ላይ፣ በነቢያቶች የተገደሉት ሁሉ ኢየሱስ እጁ አለበት ወይስ የለበትም?
ይኸውልህ ወንድሜ ወንድሜ በብሉይ ኪዳን ይኸውልህ በብሉይ ኪዳን እግዚአብሔር
አታብራራልኝ፣ አታብራራልኝ።
እግዚአብሔር እያለ
ኢየሱስ እጁ አለበት ወይስ የለበትም?
እግዚአብሔር እያለ ይገልጻል እንጂ እግዚአብሔር እያለ ይገልጻል እንጂ ከዚያ በኋላ ድንግል በድንግልና ጸንሳ በድንግልና ትወልዳለች እያለ ስለ ኢየሱስ ክርስቶስ ያብራራል እንጂ
እንዴ ኢየሱስ በኪዳን አልነበረም እንዴ? አልነበረም? ለምን ኢየሱስ በብሉይ ኪዳን ነበረ አልነበረም?
በብሉይ ኪዳን ቆይ ወይኔ እንደዛ ከሆነማ አብ ወልድ መንፈስ ቅዱስ ውስጥ ስላለበት ይኸውልህ ያሌለበት ዘመን የለም።
እኛ ምን አገባን?
በብሉይም በአዲስም።
ስለ አብ ወልድ መንፈስ ቅዱስ አትበለን እንደዛ። ኢየሱስ በብሉይ ኪዳን ነበረ አልነበረም? ዓለም ሳይፈጠር ነበረ አልነበረም?
ወንድሜ ሳብራራ ፈርቶ ከሆነ ይኸውልህ
ነበረ ነበረ አለ አለ።
ከነበረ ከነበረ ከእስራኤሎችም ጋር ከነበረ ግድያ ውስጥ እጁ አለበት ወይስ የለበትም ሲባል ምንድን ነው መልሱ መሆን ያለበት?
ሳብራራ ፈርቶ
እሺ አለበት። እሺ አለበት።
መልሽ ያለው እኮ ክሪስ
ፈጣሪ አይደለም መግደልም ማኖር
በቃ ይሄ ነው፣ እንደዚህ ነው
መልሽ ያለው
የለበትም የለበትም።
መልሱ። በቃ ሌላ ጥያቄ ስላልተጠየቅ አትለፍልፋ።
ለምን ስለምን
ታዲያ ሌላ ጥያቄ ስትጠይቅ ደግሞ ታወራለህ። አሁን አለበት ብለህ ተናግረሃል። ዴቭ አሁን ወደ ሌላ ጥያቄ ቀጥል።
የለበትም የለበትም። እኔ ደግሞ የለበትም አለቀ።
የለበትም?
እስኪ አንተ አለበት ብለህ አሳምነኝ። ከዘፍጥረት እስከ ራእይ ብላል አይደል? ላሉ ማዳንም መግደልም ለሚችል ፈጣሪ እንዴት ነው ለግድያ እጁ አለበት ተብሎ እንትን የሚለው? ማዳንም መግደልም እኮ ስልጣኑ ነው።
እሺ እኔ ላሳየህ ላሳየህ።
በስልጣኑ ምን አግብቶ ነው?
እሺ እጁ እንዳለበት ላሳየህ።
በስልጣኑ ምን አግብቶ ነው የምንመረምረው? ክሪስ ሳብራራ ይኸውልህ ክሪስ ሳብራራ አታብራራ እያል አፌን የምትይዘኝ አፌን የምትይዘኝ ከእናንተ ቁርአን አንስቼ አላወራው ከመጽሐፍ ቅዱስ አንስቼ ነው ያብራራው።
ወንድሜ እጁ እንዳለበት ላሳየህ። ኧረ እጁ እንዳለበት ላሳየህ እባክህ። አብራራ ተብለህ ስትጠየቅ ነው። አሁን አንተ እኔን ጠየቅከኝ አይደል? እኔን ጠየቅከኝ እኮ።
ምን አገባህ? ምን አግብቶ ነው የተንጨረጨርከው?
አብራራ አልተባልክማ።
ከመጽሐፍ ቅዱስ አብራራ አልተባል።
አብራራ አልተባልክማ።
ለምንድን ነው ታዲያ እጁ አለበት የለበትም ብዬ የምመሰክረው ሳላብራራ ሳላሳውቅ? አንተ እኮ ስላላወቅክ ነው እጁ አለበት ገድሏል የምትለው።
በቃ ጥያቄውን መመለስ አልችልም ማለት ትችላለህ። አልችልም ማለት ትችላለህ።
ክሪስ ተምራል እንደ ትምህርት
ገድሏል የምትለው
አብራራልኝ ሲልህ ታብራራለታለህ።
አለ ትምህርት ደረጃ አለ እንደ ክሪስ አንድ ጥያቄ ልጠይቅህ።
እ?
አብራራልኝ ሲልህ ደግሞ ታብራራለታለህ።
ወይኔ ገድሏል የሚለውን እኮ አንተ ከተረት ተረት አምጥተህ አወራኸው። እኔ ደግሞ ከመጽሐፍ ቅዱስ አጣቅሼ አልገደለም ብል ምን ክፋት አለው? ምን ነውር አለው? ምን ማብራራት ነውር ነው?
ማስረጃ አለህ? ማስረጃ ቀረብክ ማለት እኮ ነው። ከመጽሐፍ ቅዱስ ከጠቀስክ ማስረጃ ቀረብክ፣ ከዛ ትረታለህ፣ ታሸንፋለህ ማለት ነው።
እኮ
አሁን ግን የተጠየቅከው ማስረጃ አቅርብ አልተባልክም።
እኮ ይኸውልህ
ማስረጃ ስጠኝ አላለህም። ዴቭ ያለው ኢየሱስ እጁ አለበት ወይስ የለበትም ብለህ መመለስ ብቻ ነው።
አባት ሲጀመር አንተ ራስህ ሲጀመር ጥያቄ ራሱ አልገባም ክሪስ።
ከዛ አብራራልኝ ሲልህ ቆያ አስጨርሰኛ።
እንዴም አንተ ራስህ ቆይ እባክህ በተራ ተራ አንተ ራስህ ማስረጃ ሳይሰጥ እንዴት መልስ ይመልሳል?
አብራራልኝ ሲልህ ደግሞ ወደ ማብራራት ትሄዳለህ።
ያረ ማስረጃ መልስ እንዴት ይመልሳል?
አሀ እኔ ሳቀርብ ታዲያ ለምን አትሰማኝም? እኔ አብራራ ካልከኝ አብራራልሃለሁ።
እንዴት ይቀበላል እኮ አንተ አልተረጋጋማ። አሁን ዴቭ እኮ ጸጥ ብሎ ነው እየሰማህ አንተ አልተረጋጋም።
እኮ ነገርኩህ እኮ ነገርኩህ።
ማታም እየበጠበጥክ ነበርና አሁንም እየበጠበጥክ ነው ያለው።
አብራሩ አላለንማ ዴቭ እኮ
ይኸውልህ ነገርኩህ እኮ ዝም ብለህ ቴምቦን አትንፋ።
አልሰጠንም እኮ አልሰጠንም። አለበት ወይ የለበትም ነው ጥያቄው።
ዝም ብለህ ቴምቦን አትንፋ።
ይኸው መልሱን ልንገርህ።
ዝም ብለህ ቱሪናፋ አትሁን።
እሺ ቴምቦ አልነፋም።
መጀመሪያ ነገርኩህ፣ አስረዳሁ አይደል?
እሺ አንተም ፍርሃትህን አስወግድ፣ እኔም ቴምፖዬን አልነፋም።
ይኸውልህ ወይኔ ጉዴ!
አንተም ፍርሃትህን አስወግድ።
ምንም ፍርሃት የለውም።
እኮ ቴምቦን አትንፋ።
በእናትህ ያለና የነበረን ነው የምናመልከው።
መጀመሪያ አድምጥ፣
ምንም ፍርሃት የለውም።
አድምጥ፣ አድምጥ፣ መጀመሪያ አድምጥ።
እኮ የተጠየቀው መልሳ። እሺ አሁን ዴቭ ከእንደገና ጠይቅ። እሺ ዴቭ ከእንደገና ጠይቅ።
እሺ እሺ፣ በእነዚህ ሰዎች
ማብራሪያ የሚሰጡትን አውርዳቸው። ማብራሪያ ያልተጠየቁትን ማብራሪያ የሚሰጡትን አውርዳቸው ወደታች።
እሺ
ለምን ያወርዳለህ?
ወይኔ ፍራቻን ገለጽክ፣ ፍራቻን ገለጽክ፣ ፍራቻን ገለጽክ።
ተናገር እንጂ። አንተ ፈራ ገና ገና ሳይጠየቅ ፈራ እኮ።
አሁን ፍራቻን ገለጽክ። ትፈራለህ፣ ትፈራለህ፣ ትፈራለህ። ለምን አትናገርም?
እና ተጠይቆ እንዴት ነው ማብራሪያ የማይሰጠው?
ትፈራለህ። መናገር ከብዶ ነው።
እሺ አትደራረቡ፣
እ?
ትፈራለህ። ጠየቅክ አይደለ?
አትደራረቡ።
ለጠየቅከው ጥያቄ እንዴት ነው ማብራሪያ የማይሰጠው?
ቆይ አንዴ አትደረብ።
እ? ማብራሪያ ሳይሰጠውስ እንዴት ጥያቄው ጥያቄ ተብሎ አለበት የለበት?
አንዴ አንዴ መደማመጥ አለብን። ሲራክ በዚህ ግድያ ውስጥ ኢየሱስ አለበት ወይስ እጁ አለበት ወይስ የለበትም?
መልስ ሰጥቷል። የሱፍ ጋር እሱ ጋር አውራ፣ እሱ ጋር አውራ። እሱ መልስ ሰጠሃል እኮ፣ ሰጠህ እኮ፣ ብዙ መልስ ሰጠህ።
እሱ እየሰማ አይደለም። ዝም ብሎ ኔትወርኩ እየተሰማው አይደለም።
አይ
ብቻውን ነው የሚያወራው።
ይሰማል። ልጁ እዚህ ጋር ክሪስማን አንተ አየይዘህ ነው በቃ የሆነ ክብሪት እሱ ጋር መልስ እየሰጠ ነው። ከእሱ ጋር አውራ
እባክህ እኔ ቻርጅ ዘግቶብኝ ነበር።
በሚገባ መልሱ።
አሁን ነው የተመለስኩት።
እሺ አውራው ከእንደገና እሱ ይችላል።
ይኸውልህ ይኸውልህ ወንድሜ አንድ ነገር ልንገርህ።
እሱ ጋር አውራ።
ኢየሱስ ገድሏል አልገደለም ለሚለው ጥያቄ ኢየሱስ ክርስቶስ አምላክ ነው። አምላክ ደግሞ አዳኝም ገዳይም ነው። ሲፈልግ ያድናል፣ ሲፈልግ ይገድላል። ይህ ስልጣኑ ነው። ምን አይነት ጥያቄ ነው? ለግድያዎች አለበት የለበትም ተብሎ ምን አይነት ጥያቄ ነው? ከመጽሐፍ ቅዱስስ ከዘፍጥረት እስከ ራእይ ኢየሱስ ክርስቶስ ይገድላል አይገድልም እየተባለ ክርክር የሚገጥም ነገር አይደለም። እሺ እናንተ በምታምኑት ሃይማኖት እናንተ በምታምኑት ሃይማኖት
እሺ እግዚአብሔር ሰው ገድሏል ወይስ አልገደለም?
እ?
ኧረ ዝም ብለህ አታውራ እባክህ። እግዚአብሔር እዚህ ገድሏል ወይስ አልገደለም?
እ? እግዚአብሔርማ አመጣው አንተ ራስህ።
እግዚአብሔር
እግዚአብሔር ሁሉን ቻይ ገዳይም አዳኝም ለሁሉ ስልጣን ያለው አምላክ ነው። ታዲያ እንዴት ነው ገደለ አልገደለም?
እሺ ኢየሱስስ ኢየሱስስ
እንደዚህ ነው እንደሚመለሰው። እኔ ግን የሚገርመኝ መልሱ እንደዚህ ነው እንደሚመለሰው።
አይደለማ።
ቀስ በላ
እግዚአብሔር
ያንተ
ቀስ በላ።
በግድያ ውስጥ እጁ አለበት ወይስ የለበትም ነው እኮ ያለ።
አንተ ለምን ጣልቃ ትገባለህ? ዴቪ የጠየቀ ነው። ዴቪ ጠይቅ፣ አንተ ጣልቃ አትግባ።
እኮ ዴቭ ዴቭ ጠየቅ አይደል? ለዴቭ መልስ እየሰጠሁት ነው። ማና አንተ ከኋላ የምታጨበጭበው አቁም። ለአጨብጫቢ ቦታ አንሰጥም። አንተ ዴቭ ግን መልስ አይደለም የምትፈልገው።
እሺ
ያንተ አላህ ማዳንም መግደልም እንደሚችል ሁሉ እኛም አምላክ ብለን የምናመልከው አምላካችን እግዚአብሔር ማዳንም መግደልም ይችላል።
አሁን
በመጽሐፍ ቅዱስ ገደለም አዳንም ተብሎ ቢጠቀስ ምን አይነት ስህተት ምን አይነት problem ቢኖረው ነው እንደዚህ አይነት የማይሆን ሀሳቦችን ለማንሳት የቻላችሁት?
ማን ነው ስህተት እኮ አልተባልክም። ስህተት ነው ትክክል ነው ያለክ ሰው የለም። እግዚአብሔር ይገላል፣ ገሏል፣ አዎ ያድናል እያልክ ነው። ኢየሱስ ግድያ ውስጥ አለበት የለበትም ነው ጥያቄው።
አዎ።
ያለበት ወይ የለበትም ነው።
እግዚአብሔር ደግሞ ይኸውልህ እግዚአብሔር ደግሞ ካልን ኢየሱስ ክርስቶስን እየጠራን ነው፣ እየጠቀስን ነው። አብ ወልድ መንፈስ ቅዱስ፣ ወልድ ኢየሱስ ክርስቶስ ስለሆነ
ስለዚህ ታዲያ ኢየሱስ ግድያ ውስጥ አለበት ማለት ነው።
እንዴ ማዳንም መግደልም የሚችል ፈጣሪ ሆኖ እንዴት ነው ለግድያ ብቻ ማንሻ የሚሆነው?
ይሁን እሺ እኮ ግን ግድያ ውስጥ አለበት ነው አሁን ጥያቄው። ስለ ማዳን ደግሞ በኋላ እንጠይቃለን። ገለዋል እሱም ማለት ነው ኢየሱስ።
የእናንተ ሳባዎች የጨፈጨፏቸው የእናንተ ማን ነው?
ይሄ አረቄ ቤት ነው። ሂድ አረቄን ጠጣ።
ዴቪ እንደዛ አይባልማ። እንደዛ እንዴት ይባላል? አንተ እኮ host ከሆንክ እ?
የሚጠየቀውን አይመልስም። የሚጠየቀውን አይመልስም። እኛ እያከበርን ነው የምንጠይቀው፣ አላንቋሸሽንም።
No አንተ እኮ ልክ ነህ። እኔ አሁን ክሪስ ምስሎ ሰውዬ ነው። አሁን አንተ ጠየቅ አይደል? ለጠየቅከው ጥያቄ መልስ መጠበቅ አለብህ። እየመለሰ ነው። ከመለሰ በኋላስ ልክ ነው ልክ አይደለም ማለት ስትችል አንተ አወርደ መሳደቢ ራሱ እኮ የደካማነት እንትን ነው የሚያሳየ። አወርደ መሳደብ ደግሞ የእናንተ አላህ ተሳደቡ አይልም።
እሺ
አልተሳደብኩም፣
ተሳደብ የሚል ካለ
ዴቭ
አልተሳደብኩም፣ እኔ አልተሳደብኩም።
እስቲ አሳየኝ። ሱራ ላይ እስቲ አሳየኝ። ተሳደብ የሚል ካለ ቁርአን ላይ።
ዴቭ ዴቭ ዴቭ
አልተሳደብኩም። አረቄውን ጠጣ ነው ያልኩት። አረቄ እየጠጣ ነው ያስታውቃል።
እሺ ዴቭ ዴቭ
እኛ አርቄ አንጠጣም።
ያለበት አረቄ ቤት ውስጥ
አርቄ ለሚጠጣ እንመሰክራለን እንጂ እንዴት አርቄ እንጠጣለን? አርቄ ለሚጠጣ ነው የምንመሰክረው ከህይወት ከዘላለም ሞት እንዲድን ማለት ነው።
አንተ ጴንጤ ልትሆን ጴንጤ ልትሆን ትችላለህ። ጴንጤ ልትሆን ትችላለህ።
No እኔ ከየትኛውም ሃይማኖት አይደለሁም።
እሱ ደግሞ
እኔ ኢየሱስ ተከታይ ነኝ። ልንገሬ ኢየሱስ እንደሚያድን ነው የምነግርህ።
በቃ
ኢየሱስ ያድናል ነው እንጂ ሀርቄ እኛ አንጠጣም። ሀርቄ ለሚጠጣ እንመሰክረዋለን።
አንተ ስለ ራስህ ነው ማውራት የምችለው እኮ፣ ስለ እሱ ምን ታውቃለህ?
ትክክል ነህ ዴቪ።
Real ነህ፣ you are right፣ ትክክል ነህ። እኔ እየነገርኩህ ያለሁት ቅድምም አንተ አንዱንም nutrition ስትሳደብ ነበር፣ ይህንን ደግሞ ሀርቄ ጠጣ ስትል ነበር። እኛ ሀርቄ ለሚጠጣ አጠጡ ብለን መመስከር ነው እንጂ እንደዛ አይነት ቆሻሻ ህይወት ኖርንም አናቅም ነው። የትኛውም ደግሞ ሃይማኖት ተከታይም አይደለሁም። ኢየሱስ ተከታይ ነኝ እኔ።
እሺ ታዲያ ከክሪስሊም ጋር ምንድን ነው ልዩነታችሁ ታዲያ? እሱም የኢየሱስ ተከታይ ነው።
እሺ ዴብ አንዴ እስኪ ከኔ ጋር አውራ እስቲ። ለምሳሌ እናንተ ላይ
እኔ ክርስቲያን አይደለሁም። እኔ ክርስቲያን አይደለሁም።
የኢየሱስ
ክሪስማል ቆይ እስኪ አንዴ
ክርስቲያኖች የተጠየቁትን በቀጥታ አይመልሱም።
እሺ አይ እኔ ጋር ይጠይቀኝ ችግር የለውም። እሺ ሱራ አልበቀር ቁጥር 2 ማን ምዕራፍ 1 ቁጥር 191 ላይ ግደሏቸው ይላል።
እባክህ የተጠየቀውን መልስ።
ለምሳሌ አላህ ነፍሰ ገዳይ ነው
በቀራ ተውና አሁን የተጠየቀውን መልስ እባክህ።
እኮ እና ለእኔ መልስልኛ፣ እኔም አንዴ መልስልኝ፣ እኔ ግልጽ አድርግልኝ።
አሁን በርዕስ አለን
ለምሳሌ ሱራ አልበቀራ ምዕራፍ 1
መውረድ ከፈለክ ይኸውልህ፣ መውረድ ከፈለክ ይሄ ዝም ሌላ ቤት የለመዳችሁትን እዚህ አታምጡ።
ስማ አትጠይቅ ተብለሃል እኮ የተጠየቀውን መልስ እንጂ።
በርዕስ ነው፣ ርዕስ አለን፣ በርዕሱ ነው ዝም ብሎ አቅጣጫ የምታስቀየር ምናምን መስሎ ከሆነ እንዳትሸወድ።
አይ ዴቭ ማስቀየር አይደለም ማስቀየር አይደለም።
እኛ በኋላ ከፈለክ ጥያቄ ካለ በኋላ ትጠይቃለህ።
የራስን ጥያቄ አቁም ተብለሃል እኮ አቁም ተብለሃል። ጥያቄው የተጠየቀውን መልስ ነው የተባልከው።
እሺ አትጠይቁ ነው።
ጥያቄ ካለ በኋላ እናስተናግዳለን።
አዎ
ክሪስ
አሁን እየጠየቀን እንጠይቃለን።
በኋላ በኋላ ነው ጊዜ
ዴቭ ይጠይቅ። ክሪስ የሚባል ሰውዬ ዝም በል፣ ተራ ስተር ጠይቅ።
እሺ አሁን አንተ
አንዳችሁ አውሩኛ፣ ዴቭ አንዴ አዋራኝ። እሺ ትጠይቀኛለህ። እሺ ጠይቀኝ፣ ችግር የለውም።
ይኸውልህ
እሺ ለምሳሌ አንተ የጠየቀኝ ኢየሱስ ክርስቶስ ነፍሰ ገዳይ ነው ያልከኝ፣ እኔ ፈጣሪ ስለሆነ መግደልም ማዳንም የእሱ የባህሪው ነው ብዬ ነው ቆይ አንዴ ላውራ።
ይኸውልህ ነፍሰ ገዳይ ነው አላልኩም። እንደዚህ አይነት ቃል አልተጠቀምኩም።
ትቀጥላለህ፣ ትቀጥላለህ። በእናትህ ተፈለክ አውርደኝ እኮ ተፈለክ ታወርደኛለህ፣ ችግር የለውም።
ያላልኩትን ቃል አትበላ። ያላልኩትን ቃል አትናገር። ያላልኩትን ቃል አትጠቀም። እኔ ነፍሰ ገዳይ ነው አላልኩም።
የለጠፍከው እዚህ ጋር ምንድን ነው?
ኢየሱስ ብዙ ሰዎችን አስገድሏል ነው ያልኩት።
መልካም። እሺ፣ ፍጥረት ሁሉ እሱ ታልፈቀደ ማንም አይሞትም። በሱ ፍቃድ ነው ሁሉም የሚሞተው። ግን እናንተ ለራሱ በራሴ ጥያቄ ተመጣህብኝ። እናንተም ሱራ አልበቀራ ቁጥር 1 191 ላይ ግደሏቸው ይላል። አላህ ነው የሚያዝዘው።
ኧረ እባክህ ስራ እባክህ ስለ ራስህ መጽሐፍ መጀመሪያ ወቅ እስቲ።
ነፍሰ ገዳይ ነው። እሺ የእናንተንስ እንዴት ነው የምታዩት?
አሁን እንትን ከማውራት
የእናንተን ለምን ትሸፍኑታላችሁ?
እንደዚህ አይደለማ። እኔ እዚህ እየጠየቅኩ መልሰህ ይጠየቃል እንዴ? ሰዓት አለው እኮ ሁሉም ነገር።
እኮ እሺ ለእኔም አንድ ጥያቄ ይፈቀድልኛ።
እኮ የሆነ የመረበሽ እንትን ነው ይሄ፣ ስልት ነው። ይሄ ደግሞ እኛ ጋር አይሰራም። ሌላ ቦታ እንደዚህ መጠቀም ትችላለህ። እዚህ ግን እንደዚህ እንትን
ይሄን ኮካ እንዲጠጣ አውርደው። ይሄ እንኳን አረቄ አይገባውም። ኮካ ጠጣ ውረድና።
እሺ በእናንተ በመጻፋችሁ ታፍሩበታላችሁ እንዴ? እኔም ጠይቀኛል እኮ ለእኔ መልስ እሰጥሃለሁ፣ ለእናንተም አንድ መልስ ስጡኝ አለ። እናንተ አላህ ግደሉ ይላል እና ነፍሰ ገዳይ ነው እሱ።
ለሁሉም ጊዜ ያለው ይላል እኮ መጽሐፋችሁ። መጽሐፋችሁ ለሁሉም ጊዜ ያለው ይላል።
እስቲ ዝም በል በእናትህ።
አሁን
ይሄ ምን አይነት ሲያስጠላ።
ነገር የለም። ጠየቅኩ እኮ አንተ ከጠየቅ መመለስ ግዴታ እኮ ነው። ስራክ ይናገር። ዝም በል አንተ እስቲ።
ምን አይነት አንተ አያስጠላም እንዴ? ጣልቃ ትግባ እስቲ ከእሱ ጋር ማወራ።
እሺ በዚህ በ185,000 ሰው ግድያ የኢየሱስ እጅ አለበት ወይስ የለበትም? ስራ በምንም ምክንያት ይሁን ይሞቱ የኢየሱስ እጅ አለበት ወይስ የለበትም?
ከምን ላይ ነው እጅ ያለበት የምትለው?
በግድያው ላይ።
ከምኑ ግድያ?
በ185,000 ሰዎች ግድያ ላይ ኢየሱስ እጅ አለበት ወይስ የለበትም?
ጥያቄ በራሱ እኮ ግራ የሚያጋባ ጥያቄ ነው። እንደዚህ አይነት ጥያቄ የለም ሲጀመር። ፈጣሪ እጅ አለበት አይባልም እኮ። ፈጣሪ በፈጠረው ፍጡር ማዳንም እንትንም የራሱ እንትን ነው፣ ችሎታ ነው። ይህን ጥያቄ ቆይ ቆይ፣ ይህን ጥያቄ
ኢየሱስ አስገድሏል አስገድሏል አልኩ።
ጥያቄ ይሄ ለጥያቄ አይቀርብም ሲጀመር።
ትክክል ነኝ ወይስ ስህተት ነኝ?
እሺ አልበቀራ 100 ምዕራፍ 1 ቁጥር 191 ላይ ግደሉ ይላል። እሺ ይሄ እጅ አለበት አላህ?
አሁን ይህም ከአረቄ ቤት ነው የመጣ ያስታውቃል። አንድ ሰው መጀመሪያ ይመልሳል። እኛ አክብረናቸው ነው እያናገርን ያለ ነው። ካልቻልክ አላቅም በል እኮ ማንም ያስገደዳቸው የለም። ካላወቁ አላቅም ማለት ምን ችግር አለው? የተጠየቀውን ትቶ ሌላ ይዘባረቃል። እሺ ክሪስ አለክ?
አለው አለው።
እሺ፣ አሁን እንደምናየው 905,000 ሰዎች ተገድለዋል። ጥቅሶችን ማቅረብ እንችላለን። በዚህ ግድያ ላይ ያው ኢየሱስ አለበት ወይስ የለበትም? በዚህ ሰዎች ግድያ በምንም ምክንያት የሞቱ እ?
እጁ አለበት። አዎ፣ እጁ አለበት።
አዎ፣ ምክንያቱም
ማስረጃ ስጠኛ።
እ? ምን አልክ?
አንተ አይደለማ ማስረጃ የምትጠይቀው፣ ዴቭ ነው እኮ የሚጠይቀው። ማስረጃ ሲጠይቀኝ እመልሳለሁ። እሱም ማስረጃ አለኝ ብሏል እኮ።
ጀመር እኮ አንተ እኮ ጠያቂም ነህ መላሽ ነህ።
ጥቅስ አለኝ ብሏል።
አንተ ክሪስ ልንገርህ፣ አንተ እኮ ጠያቂም ነህ መላሽ ነህ። ሲጀመር አንተ እኮ ምንም እኮ አዲስ ነገር የለህም። አዎ ነው የምትለው። አዎ፣ ይገበኛል። እኔም እኮ አዎ እያልኩ ነው። መግደል ማዳን ይችላል እኮ ነው እያልክ ያለሁት።
አላለም። እሱ እንደዛ አላለማ፣ አልጠየቀማ። ስለ ማዳን አልጠየቀም። በማስገደል ውስጥ እጁ አለበት ወይ ነው ያለው።
እኔ ቁጭ አድርገህ ልንገርህ አይደል?
እጁ አለበት ወይ ነው ያለው።
ሲጀመር እንደዛ አይነት ጥያቄ አይጠየቅም። እንደዛ አይነት ጥያቄ አይጠየቅም።
እሱን ሂድና አረቄ ቤት አውራ።
መረጃ አምጣ።
ይሄን አረቄ ቤት አውርደውና አረቄ ቤት እሱንም አረቄ ቤት ላከው።
እባክህ ኢየሱስ እንደሚያድን እየነገርኩ ነው። ኢየሱስ ያድናል እያልኩ ነኝ።
ይሄን ልጅም አረቄ ቤት ላከው።
አንተንም ያድናል ኢየሱስ።
ለምን ለጥያቄ ትክክለኛ መልስ የማትሰጥ ከሆነ ወደ አረቄ ቤት ነው የምትላከው።
ከዘላለም ሞት ያድናል፣ ያድናል።
አሁንም ልጁ ሁለቱ ወደ አረቄ ቤት ተልከዋል።
ሀርቄ ቤት ስለምትላክ ከምትላክ ወደ ኢየሱስ እንድትመጣ እኮ ነው እየነገርክ ያለሁት።
እኔ እንኳን ኮካ ነበር የተመኘሁለት። ኮካ ነበር የተመኘሁለት።
አንተ ሲጀመር እኮ ቤቱን ትበጠብጣለህ እንጂ እኮ ጥሩ ጥያቄ አታነሳም።
እኛ ኢየሱስን የካደ አለ እንዴ? አሁን ሙስሊሞች ኢየሱስን ክደዋል? አልካዱም። በኢየሱስ ያምናሉ። ምንድን ነው አንተ የምትለን?
አንተ አስመሳይ ነህ፣ እያስመሰልክ ነው እየመጣ ያለው።
እኔ ግን የሚገርመኝ
ዴቭ እኮ እየጠየቀ ያለው ትክክለኛ ጥያቄ ነው። አንተ ግን አስመሳይ ነህ።
ምን ጠየቀ?
Not ክርስቲያን ክርስቲያን አይደለም።
እስቲ ጥያቄውን ድገመው ድገመው እስቲ። አቦ ዴቭ በእናትህ ይሄ ካልመለሰ ወደ አረቄ ቤት ላከው። ዴቭ ለአንተ ትቻለሁ።
ሀርቄ ቤት ለአንተ ነው የሚገባው።
እሺ፣ አሁን ጥያቄያችን ምን መሰላችሁ? ባጭሩ በርካታ ቦታ ላይ ሰዎች ተገድለዋል። ለተለያየ ምክንያት ተገድለዋል። በጥፋታቸውም ይሁን ያለ ጥፋታቸውም ይሁን በቃ በተለያየ ምክንያት ተገድለዋል። የእነዚህ ሰዎች ግድያ ውስጥ ኢየሱስ አለበት ወይስ የለበትም ነው ጥያቄያችን።
ምን ላይ ነው brother?
እሺ፣ እንደዚህ ነው በቃ የምትጠየቀው። ምን ላይ ነው ይባላል?
መጽሐፍ ቅዱስ ላይ።
መጽሐፈ ነገሥት ካልዕ ምዕራፍ 1085 አንብብ እስቲ።
መጽሐፈ ነገሥት በብሉይ ኪዳን ኢየሱስ መኖሩን ታምናለህ? ዴቫ?
እ?
በብሉይ ኪዳን ኢየሱስ መኖሩን ታምናለህ አንተ?
ጥያቄ መጠየቅ አይቻልም።
እሺ፣ የለም እንዴ? እኛ እኮ አለ ስለምትሉን ነው እኮ።
ራስን ኢየሱስ በብሉይ ኪዳን መኖሩ የምታምነው አንተ ነህ እንጂ ዴቭ አይደለም የሚያምንልህ።
እኔ እኮ የለም ነው የምለው።
አንተ ነህ የምታምነው።
አለ የምትሉት እናንተ የለም በሉን ወይ?
አንተ ቆይ ክሪስ ለምንድን ነው ዝም የማይለው? ዴቭ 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 ስማኝ፣ የቤቱን ስርዓት አስይዝ። ይሄ ክሪስ የሚባል ነገር ሰውዬ አይናገር። አንተ ጠይቅ፣ creator ይመልስ።
ያው አዎ፣ እኛ ምንድን ነው freedom ነው ቤቱ። ሰዎች ሀሳባቸውን አንገድብም። ሀሳባቸውን ስለሚገልጹ ያው ያንን ተጠቅሞ ነው እየተናገረ ያለው። ስድብና ጸያፍ ነገር ነው የማንደግፈው። ያን ተጠቅሞ ነው እያወራ ያለው እና ከዛ አንጻር ያው
እየተሰደበ እኮ ነው። ሀርቄ ቤት ሂድ ቤት ማለት ስድብ አይደል እንዴ?
እሺ፣ ይሄ ስህተት ነው።
ስድብ እኮ ነው።
እሺ፣ ይሄን ያስተካክላል። እሺ፣ ይሄ ስህተት ነው።
እሺ ዴቭ ዴቭ፣ ብሉይ ኪዳን ላይ አሁን ምሳሌ የኢዮብ ታሪክን ታውቃለህ? የኢዮብ ታሪክ።
ኧረ እባክህ የተጠየቀው መልስ። አለበት የኢየሱስ እጅ ወይስ የለበት?
ሙሉውን ቁጥሩን አንብበዋ በመጀመሪያ።
ይኸው መጽሐፈ ነገሥት ካልዕ ምዕራፍ 19 ቁጥር 85፣ ከፈለክ ደግሞ መጽሐፈ ዜና መዋዕል ምዕራፍ 24 ከቁጥር 5 እስከ 6፣ መጽሐፈ ነገሥት ቀዳማይ ምዕራፍ 21 ከቁጥር 28 እና 29። አንድ ላይ 905,000 ሰዎች ሞተዋል። የእነዚህ ሰዎች ሞት ውስጥ ኢየሱስ አለበት ወይስ የለበትም ነው እኮ። ቀላል ጥያቄ ነው እኮ። የለበትም በል ወይ አለበት በል። ምንድን ነው?
እኮ ሙሉ ቁጥሩን እኮ ብታነበው ደስ ይለኝ ነበር። እኔ እኮ መጽሐፍ ስለሌለኝ ነው እንጂ ያው
ሞተዋል። ሰዎች ሞተዋል። በቃ ሰዎች በእግዚአብሔር ትእዛዝ የሞቱ ሰዎች ነው። በቃ በአጭሩ ታሪኩን ስነግርህ በእግዚአብሔር ትእዛዝ ሰዎቹ ሞተዋል። እዚህ ግድያ ውስጥ ኢየሱስ አለ ወይስ የለም? እጁ አለበት ወይስ የለበትም? ኢየሱስ ግድያ ውስጥ ተሳትፏል ወይስ አልተሳተፈም? ወይ ደግሞ ይሄ ነው ጥያቄው።
የብሉይ ኪዳን ፍርድ ነበረ። በአዲስ ኪዳን ግን እንደዚህ አይነት ነገሮች የሉም። የብሉይ ኪዳን ፍርድ ይለያያል።
ኧረ እዚህ ውስጥ ኢየሱስ አለ ወይስ የለም?
አሁን እኮ ቁጥሩን አላነባልከኝ።
ሀሳቡን ነገርኩ እኮ፣ ብዙ ቦታ ነው። ያው መጽሐፍህን ታውቃለህ መቼም አይደል? ብዙ ቦታ በእግዚአብሔር ትእዛዝ የሞቱ ሰዎች አሉ። እዚህ ትእዛዝ ውስጥ ኢየሱስ እዚህ ትእዛዝ ውስጥ ግድያ ውስጥ አለበት ወይስ የለበትም? በተለያየ ምክንያት ሞተዋል ሰዎች። በጥፋታቸውም ሊሆን ይችላል እኮ፣ በምንም ሊሆን ይችላል።
ማንበብ አልፈለክም አንተ?
አሁን ስለ ማንበብ አይደለም። መጽሐፉ ላይ ያለ ግድያዎች እግዚአብሔር የኢየሱስ እጅ አለበት ወይስ የለበትም?
Okay እሺ።
ምን አውዱን ምናምን
ወይ እንዲህ እናድርግላችሁ። ዓለምን በማዳን ስራ ውስጥ የኢየሱስ እጅ አለበት የለበትም? እስቲ መልሱ እስቲ።
ዓለምን እሱ እንዴት ዓለምን ለማዳን አይደል እንደ የመጣው?
ዓለምን በማዳን አይደል? መመልሱ ምንድን ነው ግን የሚሆነው? ዓለምን በማዳን ውስጥ እጁ አለበት የለበትም? ኢየሱስ
አለበት እንጂ።
እንደዚህ አይነት ጥያቄ እንዴት ይጠየቃል? ግልጽ ግልጽ እኮ ነው።
ታዲያ እንደዚህ ለምን አትመልስም? በመግደል ውስጥ ደግሞ በብሉይ ኪዳን ሲገደሉ እስራኤሎች ሲጨፈጭፉ የነበረው፣ ዳዊት ሲጨፈጭፍ የነበረው፣ ሳኦል ሲጨፈጭፍ፣ ጌዲዮን ሲጨፈጭፍ፣ ያ ሁሉ ህዝብ ሲጨፈጨፍ የኢየሱስ እጅ አለበት ወይ የለበትም? አንድ አጭር መልስ መልስ እስቲ።
አዎ፣ ቀላል ጥያቄ ነው እኮ የጠየቅነው። ለምን እንደከበዳችሁ አናውቅም። ኢየሱስ ከማርያም በፊት አለ ብላችሁ አይደለም እንዴ?
እኔ ይመስለኛል በሚያምኑት እግዚአብሔር እርግጠኛ አይመስሉኝም። እነዚህ ሰዎች ክርስቲያኖች ናቸው። ክርስቲያኖች እኮ እርግጠኛ አይደሉም።
አይደለም። አሁን የብሉይ ኪዳን ፍርድ አለ።
እርግጠኛ አትሆኑ እባክህ፣ ሌላ ግን አታውራ።
የብሉይ ኪዳን ፍርድ አለ፣ የአዲስ ኪዳን ፍርድ አለ። በአዲስ ኪዳን ይሄ ሁሉ ነገር የለም። በብሉይ ኪዳን ግን
ስለ ብሉይ ኪዳን አልተጠየቅም። ስለ ብሉይ ኪዳን፣ ስለ አዲስ ኪዳን ክፍፍል አልተጠየቅም። አለበት እጁ ወይስ የለበትም? ይሄ ነው ጥያቄው።
ቁጥሩን ሳያነብልኝ ዝም ብዬ አልፈርድማ። እኔ ካነበበልኝ እኮ ትርጉሙን ተረድቼ እኮ
እሺ
አቦ ይሄን ላከው ላከው፣ ወደ ታች አውርደው።
እፈርዳለሁ።
ምንም ጥያቄው አልገባውም። አውርደው።
አዎ፣ አንዴ ላንብብለትና እስቲ እሺ ላንብብለትና አሁን እስቲ አውዱ ላይ ምናምን ሊለን ነው እንግዲህ።
ገብቶኛል፣ ግን አንብበው እኮ ነው ያልኩት።
አሁን አስዩ እንግዲህ አሁን እሺ፣ በዛች ሌሊት ይላል መጽሐፈ ነገሥት ሁለተኛ ምዕራፍ 19 ቁጥር 34 ላይ፣ በዛች ሌሊት የእግዚአብሔር መልአክ መጣ፣ ከእግዚአብሔር ተልኮ ማለት ነው። በአሦራውያን ሰፈር 185,000 ሰው ገደለ ይላል። ማለዳም በተነሱ ጊዜ እነሆ ሁሉ በድኖች ነበሩ ይላል። ይኸው አሁን በአንድ ቦታ ነው የ185,000 አጠቃላይ ሲደመር አንድ የተወሰነች ቦታ ላይ 905,000 ሰዎች ነው የተገደሉት።
እንዴ
እዚህ ግድያ ውስጥ ኢየሱስ አለበት ወይስ የለበትም?
አለበት እንጂ በደንብ።
ስለዚህ ኢየሱስ በእነዚህ ሰዎች ሞት ግድያ ውስጥ አለበት ማለት ነው።
አንተ አሁን እኮ የቀረው የኖህ ልጅ በኖህ ዘመን ያሉ ሰዎች እኮ ነው። ከዛ በፊት የነበሩት ጠቅላላ በማዕበልና በውሸት በባህር ውስጥ የሞቱት በማ ኃይል መስሎ በፈጣሪ እኮ ነው። ሌላ አምልኮት ሲፈጽሙ በሰው ላይ አሰቃቂ ነገር ሲፈልጉ በፈጣሪ ቁጣ አይደል?
ስለዚህ አዎ፣ ስለዚህ ኢየሱስ
ስለዚህ የኢየሱስ እጅ አለበት።
አዎ ትእዛዙ ከማ መሰለ ታዲያ መልአኩ መጥቶ ካጠፋቸው።
አታብራራ። የኢየሱስ እጅ አለበት። ባጭሩ ተናገር።
አዎ አለበት አልኩ እኮ።
በቃ ይሄን የፈለግነው።
እሺ ጥያቄ ልጠይቅ።
በቃ ወንድ አንተ አትላክም።
አዎ፣
አይ ቆይ፣ ጥያቄ ጊዜ ገና ነው። ቆይ።
ስለዚህ አዎ ኢየሱስ
አንድ ልጠይቃ እኔም ታዲያ ወንድሜ።
አንድ የተረጋጋ እባክህ፣ ገና እንትን አላልንም። ኢየሱስ ያው ያልነው ነገር መስክሮልናል። እሱም እኛም ስህተት አልተናገርንም ማለት ነው። ኢየሱስ ብዙ ሰዎችን አስገድሏል። ያልነው ነገር ይኸው ክሬተር የሚባለው መስክሯል። ክሪስ የሚባለው መስክሯል። እኛ አልዋሸንም ማለት ነው።
አዎ አልዋሻችም። አሁን አንድ ጥያቄ ልጠይቅ።
ቆይ ጥያቄ ውስጥ አልገባንም ገና። አንተ ምን እሱ ጋር ስጠይቅ እዛ ስጠይቅ እዛ ስጠይቅ አለ የምትለው ከአንተ ጋር ልዳረቅ እንዴ?
ኧረ አንድ እባክህ እባክህ።
ደግሞ መጽሐፍን ታውቃለህ አታውቅም የሚለው ይኸውልህ፣ መጽሐፉን ያውቃል ወይስ አያውቅም የሚለውን እስቲ እንትን እንጠይቃለን።
ኧረ አንድ ብቻ ነው፣ አንድ ብቻ ነው።
አይዞህ፣ ለምን በየቦታው ገብተህ ሲያስወጡ block ሲያደርጉ ምናምን ነው የምትለው እና እዚህም በዛ ሁኔታ እንዳትሸኝ በስርዓት አውርተህ መጽሐፍን ታውቃለህ አታውቅም? መጀመሪያ ለመሆኑ የገባበት ሁሉ ካልጠየቅኩ ካልጠየቅኩ ስትል ነው ማይክና መጽሐፍን ታውቀዋለህ ወይ? እኛ ለሚረዳ ሰው እንጂ ዝም ብሎ ይሄ አቅጣጫ ማስቀየሪያና ጊዜ መግደያ ጊዜ አንፈጅም። ሌላ ቤቶች ላይ እንደዛ
ለመረዳት ነው ወንድሜ ዴቭ፣ ለመረዳት ነው።
አይ አይቻለሁ አይቻለሁ በተደጋጋሚ ምሰማ ራሱ አታስወራም። ራሱ ጠይቀ ራሱ አንድ ሰከንድ አትጠብቅም። እዚህ ስትመጣ ለሚጠየቁ ጥያቄዎች መልስ ብትሰጥ ያዋጣሃል ማለት ነው። ብዙ ቦታ block እንዳደረጉ
እሺ ወንድሜ ዴቭ፣ አንድ ብቻ ልጠይቅህ። ከቁርአን ነው፣ ከሌላ ከየትም አልጠይቅህ።
ኡስታዞች ሲመጡ ትጠይቃለህ፣ ይብራራልሃል። አሁን ዝም በል።
እሺ ክሪስ፣ ወደ ቀጣይ ጥያቄ። ይህ በየቦታው block እያደረጉት አይሰማም።
ቆይ ለምን አወጣ ዴቭ?
ይጠይቃል እሱ አፋፋችሁን ይላል።
ልጁን ለምን አወጣ?
የሚመልስ ነገር ስላልሆነ ነው። ለእኛ መልስ ሰጥቶናል።
አይደለማ፣ ልክ አይደለማ እ
ተው አልኩት፣ እምቢ አለ። በቃ ምን ያደርጋል?
አይደለማ፣ እሱ የሚጠይቀውን ጥያቄ እንደመልስ እድል አትሰጡም እንዴ አንተ?
እኮ መልስ በሚሰጥበት ጊዜ መጥቶ ይጠይቃል። አሁን ጥያቄ የሚጠየቅበት ሰዓት አይደለም። የጥያቄ ጊዜ ገና አልደረሰም።
ገባኝ እኮ። አንተ ጠይቀ መልስ ስትሰጥ ለመልሱ ደግሞ ማብራሪያ እንደሚያስፈልግ አታውቅም? ታውቃለህ።
እኮ ቆይ ገና ነው ተባልክ እኮ። ጊዜ አትጠብቅም እንዴ? ጊዜው አይደለም።
ጊዜ የአንተ መቼ ነው ያልገባኝ?
መልስ የሚመልሱ ሰዎች ሲመጡ ትጠይቃለህ።
ጊዜ ከዚህ ውጭ ሌላ ጊዜ አይደል እንዴ?
ሰው ቤት ገብተህ እኔ ካልጠየቅኩ ብለህ ድርቅ ትላለህ።
አንተም ሰው ቤት እኮ ነው ያለው። አንተም ሰው ቤት እኮ ነው ያለው።
ሰው ቤት እኮ የምትገባው አዎ፣ እኔም ለሰው ቤት እኮ ክብር ጠብቅ ነው እኮ፣ ስርዓቱን ጠብቅ ነው እኮ ያወራሁት እንጂ እኔ እኮ ሰው ቤት እኮ አይደለም።
አንተ እንጂ ክብር ማትጠብቀው አርቄ ቤት እያልክ ምን እያልክ፣ እኔ ክብር ጠባቂ ነኝ በሚገባ።
እሺ ይቅርታ፣ በቃ ይቅርታ፣ ይቅርታ ወንድሜ፣ ወንድሜ ይቅርታ፣ በቃ እሺ።
እስካሁን እኮ አላለፍኩም። አንተ ነህ እያለፍክ ያለው። አመሰግናለሁ።
ስለዚህ አሁን የቤቱን ስርዓት እንጠብቅ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ድምጼ ይሰማል?
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አዎ ይሰማል።
ሰላም ብያለሁ ወገኖች፣ እንዴት ናችሁ? ሰላም ናችሁ? Tap tap እና 60 ሰዎች አለን ሁላችንም።
የ tap tap ጥያቄ መልሱ። አሁን ደግሞ
ክሪስ እስከዛ ድረስ አውሩ ከአንዱ ጋር፣ ጥያቄ ካለ ተጠያየቁ። ዝም ከምትሉ
እኔ የምጠይቀው ኢንዱን ነው። ኢንዱን መጠየቅ ፈልጌ ነው። ኢንዱ።
ጠይቅልኝ። አቤት ጠይቅልኝ።
ክርስቲያን ማለት የክርስቶስ ተከታይ ነው የሚል ቀጥታ መጽሐፍ ቅዱስ ላይ ታገኛለህ?
እሱ ማታ አውርተናል። ክሪስ ይቅርታ አድርግልኝ።
እሺ፣ ሁለተኛ ጥያቄ ልጠይቅ። ኢንዱ፣ ኢንዱ።
ጠይቅልኝ።
ክርስቶስ ክርስቲያን ነው እንዴ?
ምን ማለት ፈልገ ነው?
ጥያቄው አልገባህም? ላብራራልህ።
እንደዚያ ማለት ጥያቄ የለውም። እኔ ትርጉም የሌለው ጥያቄን ማለት አልሰጥም።
እኮ። ስለዚህ አይደለም በልና መልስልኛ።
No፣ እንደዛ አይነት የማይሆን ጥያቄ ነው አልመልስም። ምክንያቱም ክርስቶስ ምን እንደዛ ጥያቄ የለውም። ጥያቄ ከሌለ ዝም ይበል። ጥያቄ ካለ ጠይቀኝ።
እሺ፣ እግዚአብሔር ሰው ነው? ጥያቄ ነው አሁን።
ሰው ነው ወይ? አይሰማም?
ገኝ ክሪስ።
ይሰማል፣ ይሰማል፣ ክሪስ ይሰማል።
አይሰማም? እሺ መልስ ስጠኛ።
ይሰማል። ይሰማል፣ ይሰማል።
እግዚአብሔር ሰው ነው ወይ?
እግዚአብሔር ሰው አይደለም። ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው።
ሰው ቆይ ቆይ ቆይ፣ በቃ እኔ ጥያቄው መልሱን አግኝቻለሁ እኮ፣ መልስ ሰጥተኸኛል።
ምንም አላገኘህም።
እግዚአብሔር ሰው ሆኗል ወይ? እንዴ እኔ ነኝ እኮ በቃ እግዚአብሔር ሰው ነው ወይ ስለ አይደለም ብለኸኛል። በቃ የምፈልገውን ነው፣ ይሄን ነው እኮ የምፈልገው። አይደለም እንድትለኝ ወይ ነው እንድትለኝ ነው። በቃ አይደለም ብለኸኛል። እሺ እግዚአብሔር ሰው ሆኗል ወይ?
እግዚአብሔር ሰው ነው የሚል መጽሐፍ ቅዱስ ላይ አስተምሮ የለም።
እኮ የለም። በቃ አይደለም ብለህ መለስክልኛ።
ልጁ ሰው ሆኗል እንጂ
ታዲያ መልስ እኮ ነው ይሄ። በቃ ኧረ ያልጠየቅኩህን አትናገር። የጠየቅኩህ ብቻ መለስክልኝ። ትክክል ነህ።
ሲጀመር ጥያቄ አግባባዊ ጥያቄ ጠይቅ። አንተ ማሆን ጥያቄ እያመጣ ቤቱን አትበጥብጥ።
እሺ እኔ አሁን ለምሳሌ ሃናንን ልጠይቃት። ሃናን፣ ሰላም ነሽ?
ሃናን ምን እንደምታወራው እኮ ግልጽ እኮ ነው።
ሰላም አልሐምዱሊላህ። ለምን አንተ ለምን አትጠይቀውም?
በቃ ዝም በላሽ። ይኸው እንደዚህ ነው የምትመልስልኝ።
እሱን እሱ ጠየቀ አይደል? አንተም እሱን ጠይቀው እስቲ።
ይቻላል። አንቺን ግን አንድ ጥያቄ ልጠይቅሽ።
ጠይቀው።
አንቺን አንድ ጥያቄ ልጠይቅሽ። አንቺ ፈጣሪ ነሽ ስልሽ ምን አይነት መልስ ነው የምትመልሽልኝ?
እኔ ፍጡር ነኝ፣ ፈጣሪ።